ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እንደምትመለከቱት አሁን እኔ ወደ ጉምዴን እየሄድኩ ነው። ከትግዳር ወደ ጉምዴን። ይሄ በዚህ ነው የምንሄደው። እንግዲህ አስፋልት የለውም ምናምን ስላችሁ ይኸውላችሁ በዚህ በተለመጠጠ ሜዳ እንሄዳለን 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 እንሄዳለን። አንድ ቀን የመኪና አስፋልት ገብቶ ደግሞ የሚቀርጽ ስለሌለ እኮ ነው እኔ የማወራው በድምጽ፣ የሚቀርጽ ስለሌለ እየሄድኩ ስለሆነ መስኩን ቢያንስ ትንሽ ላሳያችሁ ነው እንጂ ይሄማ የሀገር ነው አያልቅም። ና እንጂ አንተ፣ ከኋላም ሰው አለ። እና ውድ ቤተሰቦች ይሄ እንግዲህ እንደምትመለከቱት አቦ መስክ ይባላል። የሚያውቀው ሰው ያውቀዋል፣ የዚህ ተወላጅ የሆነ ያውቀዋል። እና በጣም ሰፊ ነው መስኩ። ይህም መስክ እንግዲህ እዛ ማዶ እስከምታዩት ድረስ በእግር ነው። ይኸውላችሁ አንድ ቀን እንግዲህ አስፋልት ገብቶ ሽር ብለን እስከ ቤታችን እናቶቻችን በነገራችን ላይ ውድ ቤተሰቦቼ በዚህ በተለመጠጠ ሜዳ ነው እንግዲህ ተሸክመው የሚሄዱት እና በክረምት በጣም እንትን ነው፣ ጭቃ ነው ይሄ የምታዩት። ይሄ በጣም ነው ጭቃው የሚበዛው። ያንን ጭቃ እንግዲህ በእግራቸው ክር እያለ እስከ ጉልበታቸው ይሄዳሉ ማለት ነው። እና የአካባቢው ልጆች ይኸው ታውቁታላችሁ። ጎጃም ይኸው አቀማመጥ እንግዲህ ብዙ ጊዜ መሬቷ እንትን ነው፣ ሜዳ ነው፣ የተስተካከለ ነው። ዳገት ምናምን ብዙ የለውም። ያን ያህል ተራራማ ምናምን አለ። በየትኛውም ቦታ ስትሄዱ የጎጃም መሬት ለጥ ያለ ሜዳ ነው። እና እንግዲህ ወደፊት ምን መሰላችሁ፣ እግዚአብሔር ፈቅዶት ለእኛም አስፋልት ገብቶ ሽር ብለን እስከ ሰፈራችን የሁሉ የእግር መንገድ ቀርቶ የምንሄድበት ጊዜ ይመጣል ብዬ አስባለሁ። እንደ እግዚአብሔር ፍቃድ ግን ሩቅ ነው በጣም በእግር በስላሴ። ከኔ ጋር አብራችሁ ተጓዙ። እንግዲህ አብራችሁ ሂዱ፣ እዩት ይህን ተፈጥሮ ውብ የሆነ ተፈጥሮ እዩት፣ አብራችሁ ተጓዙ። ትንሽ ላሳያችሁ ብዬ ነው እንጂ ያን ሁሉማ እንዴት ታዩታላችሁ? ሰዓት አይበቃውም። በጣም ረጅም ሰዓት እኮ ነው የሚፈጀው። እና እንደዛ ነው ቤተሰቦቼ። ና እንጂ አንተ ምን ራሱ
ነይማ የኔ ዓለም ነይማ፣ ነይማ ላሳይሽ ነይማ፣ ነይማ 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 በረሽ አገር ላሳይሽ ነይማ የኔ ዓለም ነይማ፣ ነይማ ላሳይሽ ነይማ፣ ነይማ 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 የኔ ዓለም ነይማ፣ ነይማ ላሳይሽ ነይማ።
እና ቤተሰቦች እንደዛ ነው። ብዙ አሳይቻችኋለሁ። አሁን ግን ከቤት ተነስቼ ጉምዴን ትኬት ልቆርጥ ከጉምዴን ወደ አዲስ አበባ ልሄድ አሉ፣ ግን ያው እየቀረጽኩ ልሄድ ብዬ ነው። ትኬት ልቆርጥ እየሄድኩ ነው። ወደ አዲስ አበባ ልሄድ ነው እንግዲህ። እና ቤተሰቦች ውቢቱ ዓለም ጎጃም እንግዲህ ለምለም ናት። መሬቷ፣ ውሃዋ፣ አፈሯ። ወይኔ ይህንን ፊቴን እያያችሁ ነበር ማወሩ። ግን ያው እንትን ስለሆነ ነው። እዩት በደንብ። እንደዚህ እንኳን ወደ ጉምዴ ሲሄድ ምናምን ቀርጬ እንኳን አሳይቻችሁ አላውቅም። ዛሬው ታቦ መስክ ይህን የተለመጠጠ መስክ የእኛም መንገድ እንግዲህ የ4 ሰዓት መንገድ ምናምን ያልኩትን እዩት ብዬ ነው እንጂ ትንሽ ላሳያችሁ ነው እንጂ ይሄ ሁሉማ በጣም ብዙ ነው። ይኸውላችሁ አሁንም ምን በእግራችን ነው። እኛስ ችግር የለውም። እናቶች ግን በጣም ነው የሚያሳዝኑት። በተለይ በክረምት ወቅት በተለይ በዚህ ጭቃ በቃ ተሸክሞ መሄድ ማለት በጣም ነው የሚከብደው። ግን እግዚአብሔር ፈቃዱ ከሆነ፣ ሀገር ሰላም ከሆነች አንድ ቀን ይመቻል። መንገዱ ራሱ ይመቻል። አሁን አስፋልት ለመግባት፣ መብራት ለመግባት በጣም ቀላል ነው፣ ይመቻል። ቢታሰብበት ቀላል ነው እና በአጭር ጊዜ ደርሰው የሚፈልጉትን ነገር አከናውነው አስፈጭተው መሄድ ይችሉ ነበረ። እና ቤተሰቦቼ ያው መኸር ወቅት ስለሆነ አሁን ስታዩትም ሰንብታችኋል። ይሄ የመጨረሻው ቪዲዮ ነው። የጎጃሙ ቆይታዬ ቪዲዮ የመጨረሻው ነው። ያው መኸሩ ሁሉንም እንግዲህ በትንሽ በትንሹ ማየታችሁታል እናንተ። ይሄ የመጨረሻ ስለሆነ ነው። ግን እንደዚህ መስክ እየሄድኩ ፊቴን ያው ስለምታውቁት ችግር የለውም። እኔም እንደ ብቻዬን ከምጓዝ ከእናንተ ጋር አብሬ ልጓዝ ብዬ ነው፣ እንዳይደብረኝ። ልጆች ደህና ናችሁ? እንዴት ናችሁ? እና እንዳይደብረኝ አብሬ ከእናንተ ጋር ልጓዝ ብዬ ነው። ይህን ይመስላል የጎጃም መሬት እንደምትመለከቱት። እያነፈነፍኩ ነው ገና ዳገት ሳልደርስ። ዳገቱ ደግሞ በቃ ያው በእርግጥ እኛ ስላደግንበት ለምደነዋል። በእግር ለሚመጣ ሰው በዛውም እያያችሁት ያው በተለይ ያው እንዳልኳችሁ እናቶች ተሸክመው ሲመጡ ይሄ ሁሉ አገር እንግዲህ ጉምዶይን ለእኛ በሁለት በግማሽ እንኳን አስፋልት አለ በአዲስ አበባ መምጫ፣ በእኛ ሰፈር ግን የለም ምንም ስለሌለ፣ በተለይ እንዳልኳችሁ ክረምትም ጭቃ ስለሆነ። እና ቤተሰቦቼ እንግዲህ በዚህ በተንጠለለ መስክ ላይ እንደምትመለከቱኝ ይቀርጸ ስላገኘው ዛሬ የጉዞ ነው እንግዲህ ትወዱታላችሁ ቤተሰቦቼ፣ የጉዞ ነው። የውብ የሆነ ተፈጥሮአዊ ቦታ፣ ምንም ያልተበረዘ፣ ያልተበጠበጠ፣ ያልተቀየጠ መስኩ። አቤት አቦ መስክ ያለ ከብት አንተ በስመ አብ። አሁን እዚህ በጣም ከብቱ ብዙ ነበር፣ ግን ወቅቱ አሁን የእንትን ወቅት ስለሆነ የመኸር ወቅት ሰው የየራሱን ከብት የታጨደው ስንዴ ላይ ወይም የታጨደው ላይ በየሳሩ በየቁራ ይዞ ይሄዳል። ወይኔ እና ለዛ ከብት የለም እንጂ ይሄ መስክ እንደውም በጣም ነበር የኛም እዚህ መጥተው ስለሚውሉ። ወይኔ ፀሐዩ ደግሞ ገና ሳይጀምር። እዚህ የኛም መጥተው ስለሚውሉ እዚህ ይበዛል ከብቱ። ግን አሁን የአንዳንዱ የራሱን ከብት በየራሱ ማሳ ስለወሰደው ነው በጣም ነው የሚበዛው እዚህ። በስመ አብ። ግማሹ የሁላችሁ ጤፍ እርጥብ ነው እንደዚህ፣ ግማሹ ያርሳል። መቦዘን የለም እና እናንተም እንደወደዳችሁት በተለይ ደግሞ ጉምዴን ስመጣ የምመጣበትን መስመር የጉምዴንን አሳይቻችሁማ አይመስለኝም። የናቦ መስክ ሰፊ ነው። እኔ የምሄድበት ብቻ ነኝ። አለፍ አለፍ እያልኩ ያሳያችሁ ብዬ ነው እንጂ እንዳልኳችሁ ቅድም ጉምዴን እስከምገባ ድረስማ ማይታሰብ ነው። ይሄ ሁላችሁ ካሁኑ እያልኩ እንደወላድ ወይ ወይ ግን ይህንን ውብ የሆነ ቦታ እናንተም እዚህም እያያችሁ አብራችሁ እንደምትደሰቱ ተስፋ አደርጋለሁ ቤተሰቦቼ።
በየትኛውም ዓለም ላይ ያላችሁ የእመቤት ካሳ ቤተሰቦች እግዚአብሔር ይመስገን ሰላም ነው። ለዚህ ነው የሚታያችሁ ከሆነ ትግዳር ሚካኤል እንግዲህ ያ ነው። ይሄ ለብቻ ብዙ ዛፍ ያለው እሱ ቤተክርስቲያን ነው። በርቀት ስለሆንኩኝ የሚሄደው ከታያችሁ አንድ ሰላም እስኪ ሰላም ቤተክርስቲያን ሊቀ መላኩ ለብቻ ሩቅ ስለሆንኩ ላይታያችሁ ግን በደንብ ይታያል። እሱ ትግዳር ሚካኤል ቤተክርስቲያን ነው። አሁን ደግሞ የመስኩን ጨርሼ በጤፍ ነው ያልገባው። ደከመኝ ቤተሰቦቼ፣ ደከመኝ ደከመኝ። ይሁት ደከመኝ። አረፍ ብዬ ደግሞ ሌላውን አሳያችኋለሁ። እንግዲህ እንዳልኳችሁ ብዙ ነው፣ አያልቅም። ስለማያልቅ ትንሽ ትንሽ ላሳያችሁ። ውብ ተፈጥሮ ስለሆነ በስመ አብ። በነገራችን ላይ ባለፈውም እንዳልኳችሁ ቤተሰቦች የጎጃም መሬት በጋ እስከ ክረምት እኔ አሁን በበጋም እመጣለሁ፣ አሳያችኋለሁ። በሰላም በፍቅር ያደርስ። በበጋ ማለት ምንም ዝናብ በሌለበት በጠረራ፣ አሁንም ዝናብ የለም ግን እዚህ እየዘነበ ነው እና እንደነገርኳችሁ እየተሳቀቁ ነው ገበሬዎች። ማለት ጤፉ አሁን እንደዚህ የምትመለከቱት ጤፍ አሁን ይሄ ዝናብ ሲመታው ይሄ ዝናብ ሲመታው እርግፍ ነው የሚለው ታጭዶ እንትን ያለው ማለት ነው። እና ተሳቀው በጣም በሰቀቀን ውስጥ ነው ያሉት። እና በፋሲካም ቦራ ጾም በፋሲካም ራሱ በጦሙ በትልቁ ጾም በአብይ ጾም ራሱ አለ ለምለም ነው። ና እንጂ ዋ ና እንጂ አንተ ወንድሜ በቀረ ማረኝ ጌታዬ። ወይኔ በስመ አብ ፀሐዩ ራሱ ሲያቃጥል፣ ውይ ድካሙ በጣም ነው የደከመኝ። በነገራችን ላይ ረጅም መንገድ ነው የመጣሁት። አሁን እንደዚህ ቀላል ይመስላችኋል እንጂ ረጅም መንገድ ነው የመጣሁት። በጣም ረጅም መንገድ። በስመ አብ። ትንሽ እንዳልቀመጥ ደግሞ እየረፈደ ነው፣ ፀሐዩ እየበረታ ነው የሚሄደው። እና ይሄን ይመስላል ቤተሰቦቼ፣ አበረታቱኝ። እኔ ከኋላ ከካሜራ ጀርባ አለው በጎጃም መሬት ላይ ፈልስስ እያልኩ አለው ስንፈላሰስ ነው የሰነበትኩ። እናንተ ማየታችሁታል። ማየት ማመን ነው አይደል እንዴ ቤተሰቦቼ? እንዲህ አይነት ውብ ተፈጥሮን ደግሞ ሳሳያችሁ እናንተም አበረታቱኝ። ለእኔም ደግሞ ክብር ነው፣ ለእናንተም ደግሞ ናፍቆታችሁን በእኔ በእመቤት በኩል ትወጣላችሁ ማለት ነው። ብቻዬን እኔ አለሁ፣ እናንተ አላችሁ ከእኔ ጋር፣ እኔም ያለው። ይሄ ስንደዱ አንተ ስንደዱ ነው። ኧረ በስመ አብ የማን ሲያምር! ይሄ ነው ስፌት እንግዲህ ስንደዱ። ይሄ ሳሩ ይታያችኋል፣ ገተው እሱ ተቀጭቶ ነው ተደርቆ ስፌት የሚሆነው የምንሰፋው እኛ ባለሙያዎች። እኔ እንደዛ ነው ቤተሰቦች፣ እንደዛ ነው። ዛሬ እንደወደዳችሁ ተስፋ አድርጋለሁ። ይህን የመሰለ ውብ ተፈጥሮማ አለማድነቅ ንፍገት ነው ቤተሰቦች። እውነቴን ነው፣ እውነቴን ነው፣ እውነቴን። እንደዚህ አይነት ውብ የሆነንማ ማበረታታት ማድነቅ፣ አይዞሽ። አዎ በዚህ ጠራራ ፀሐይ የተቃጠልኩ እኔንም ማበረታቱ እውነቴን ነው ቤተሰቦች። እኔ ብዙ ቅዳሌ ሰው ነኝ። ወይኔ እናቴ እናቴ ድረሽ የስንዴ ቁጭ ይዛ እናቴ። እኔ እያንዳንዷ እንደዚህ ሰው ያረባ ነገር እንኳን ይቀርጻል፣ እንኳን ይሄን የመሰለ እና ገጠር መሆን እኮ የገጠር ልጅ መሆን ኩራት ነው ሁሉ ነገር። እስኪ ተመልከቱት። ወይ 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 እንኳንም መጣሁ። አትሂጂ መንገዱ ያስፈራ ነበር፣ ግን እኔ እግዚአብሔር ይመስገን ለማንኛውም በሰላም መጥቻለሁ። አሁን ደግሞ በሰላም ግቢ በሉኝ ቤተሰቦቼ። ትልቁ ነገር እሱ ነው። አደራ በሰላም ወደ ቤቴ ደግሞ ወደ አለሁበት ከልጄ ጋር ልገናኝ እንጂ እስካሁን ሰላም ነኝ። ስመጣ ሰላም ነኝ ቤተሰቦች፣ የእናንተ ጠሎትም አለ። እስኪ ተመልከቱት፣ እስኪ እዩት። ይሄ እውነት እንደዚህ አርሶ የሚያበላ ገበሬ ተመልከቱት። መስክ እዩት እስኪ እውነት ለዚህ ገበሬ ታዲያ ምስጋና ነው እንጂ ሞት ይገባዋል? ቤተሰቦች እስኪ እዩት። በጋ እስከ ክረምት ወገቡ የሚቅለበለብ የማያርፍ በጋው ክረምቱ ስራ፣ ዝናብ ሲዘንብ ጭንቀት፣ ፀሐይ ሲሆን ደግሞ ወቅቱን ጠብቆ በጣም ዝናብ መዝነብ ባለበት ሰዓት ሳይዘንብ ሲቀር ጭንቀት። እስኪ ገበሬ እኮ በጭንቀት ውስጥ ነው ሁሌ የሚኖረው። ታዲያ ለዚህ ገበሬ ሽልማት ነው እንጂ ቤተሰቦች። ለማንኛውም አብራችሁኝ እየመጣችሁ ስለሆነ አመሰግናለሁ። እግዚአብሔር ያክብርልኝ። አለው እኔ ከካሜራ ጀርባ አለው እኔ እናንተ ወዳጅ አለው። ሸጥ ልሻገር ነው አሁን። ወይ እናቴ እሙሽ ደህና ናችሁ? ፎቶ ላንሳችሁ። ሳቁ ቢጨንቃችሁ። አርጌው ጠፋ። አለ። አሁን ደግሞ ውድ ቤተሰቦቼ እንትኑን ጨርሼ ሜዳው አለቀ። ሜዳው አልቋል። አሁን ወደ ተራራ ዳገት አካባቢ ያለ ወደዛ እየደረስኩ ነው። ሜዳውን ሰንጥቄው መጣሁ። ይሄን ሜዳ እንዳልኳችሁ አለፍ አለፍ እያልኩ ላሳያችሁ ብዬ ነው እንጂ ሩቅ ነው። እዩት የመጣሁበት። እንግዲህ ውድ ቤተሰቦቼ ቅድም እንደነገርኳችሁ ሜዳውን ጨርሼ ተራራ ወዶ ነው። ተራራ ያን ያህል ተራራ አይደለም ግን ያው ዳገታማ ነው ከሜዳው ነው እንጂ ብዙ አይደለም። አለፍ አለፍ አድርጌ ላሳያችሁ ብዬ ነው እንጂ በትንሹ ይሄ ሁሉማ እንዴት ብዙ እኮ ነው። ይህ ማለት እንግዲህ አገራችን ላይ መኪና ቢገባ ኖሮ ቤተሰቦች ሽር ብለን በትንሹ ደርሰን ከቤት በጠዋት ካልወጣን እኮ ከባድ ነው። ውይ አሁን ብታምን በጣም ነው የደከመኝ እና አብራችሁ ከኔ ጋር ተጓዙ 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 እንዳሰለችሁ አይዟችሁ። ወይ በስመ አብ፣ ተራራው ላይ እንኳን ችዬ የምቀርጽ አይመስለኝም። ለማንኛውም አብራችሁ ተጓዙ ቤተሰቦቼ፣ አይዞሽ በሉኝ። ላብ በላቡኛል አሁን እውነቴን ነው።
ዳገቱ።
ሞትኩ ማርያምን። ኧረ በስመ አብ።